በእርግጥም በጣም ውድ ጉዞ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጎን ሆኖ መጓዝ፣ የእርሳቸውን ድምፅ መስማት፣ እሳቸውን ፊት ማየት መታደል ነው። ሰሓቦቹ በእርግጥም እድለኞች ናቸው። በአንድ ወቅት ምን ሆነ? ጉዞ ላይ ባሉበት ኢብን መስዑድ ናቸው ረዲየላሁ ዐንሁ የሚነግሩን፣ ከጉዞው ለጉዳይ ዘወር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሓቦቹም የአንዲት ቀይ ወፍ ጎጆ ውስጥ ያሉ ጫጩቶችን ያዙባት። እቺ ወፍ ዙሪያቸውን እየዞረች እየበረረች ክንፏን እያማታች ድምፅ እያሰማች ትከንፍ ነበር። በዙሪያቸው ትሽከረከር ነበር፣ ልጆቿ ተወስዶባታልና። ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ ተመለከቷት። ምን አሉ? ቢአቢ ሁወ ወኡሚ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የዝነት የፍቅር አባት የሆኑት ነቢዩ ዓለይሂ ሰላቱ ወሰላም መን ፈጀዐ ሃዚሂ ቢወለዲሃ ሩዱ ወለደሃ ኢለይሃ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ማን ነው ይችን ወፍ በልጆቿ ያስደነገጣት? ልጆቿን መልሱላት አሉ ነቢ ሰለላሁ ዐለይሂ ወሰለም። ጫጩቶቿን መልሱላት፣ ለምንድን ነው የምታስደነግጧት አሉ ዓለይሂ ሰላቱ ወሰላም። እዚህ ላይ እስኪ ቆም እንበል። ለወፍ የልብ መሰበር የሚጨነቁ ነቢይ ተከታዮች ነን። መከተል የሌለው ፍቅር ምን ሊፈይደን? ለሰዎች ስሜት ምን ያክል እንጨነቃለን? በጋብቻ ሳይስማሙ ቀርተው የተለያዩ ሰዎች ከእናት ልጅን ነጥሎ ልጅሽን አላሳይሽም የሚል የለም ከኛ ውስጥ። ከአባት ልጇን ነጥላ ስለተጣሉ እነርሱ ልጅ የምትከለክል እናት የለችም። ምን ያክል ነው ያች እናት ልጇን በመነጠቋ ምክንያት ልቧ ሊሰበር የሚችለው? ሰው አጥንቱ ሊሰበር ይችላል። አጥንቱ በጥገና ይመለሳል። የሰው ልብ ሲሰበር ግን ከባድ ነው። እንቅልፍ ይነሳል። ሌሊት ያ አላህ ያስብላል። ምናልባት እኛ የሰበርነውን ቀልብ የስብራት መጠን ስለማንረዳው ተኝተን እናድር ይሆናል። ያ ልቡ የተሰበረ ሰው ግን ሌሊቱን እንቅልፍ የለውም። እህ ሲልብን ያድራል፣ ሲጨነቅ ያድራል። አንድ አካባቢ ተቀምጠን ጓደኞች ስንቀላለድ አንዱን ወንድማችንን በሌላው ሰው ላይ አስቀንበት ሊሆን ይችላል። ያ ልቡን ሰብሮታል፣ ሳቁም አብቅቷል፣ ስብሰባውም ተበትኗል። ያቺ የተሰበረች ልብ ግን ሰውየው ጋር ነው ያለችው። ነገ ማታ ትራስ ላይ ጭንቅላቱን ሲያስተኛ ያቺ ቃል